ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መስከረም 9 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ውሉን ስቶ መፍትሄ ፍለጋ ከንቱ ድካም ነው በሚል ርዕስ ከዝግጅት ክፍላችን የቀረበውን የምሽቱን ሀተታ እናሰማለን። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን በሐምሌ ወር 2008 ዓመተ ምህረት ግፍ አመፅን ይወልዳል፣ የጸናም ጎህን ያያል በሚል ርዕስ አውጥቶት የነበረውን የዲሞክራሲ እትም አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። በቡራዩና በአካባቢው የደረሰውን ኢሰብአዊ ጭፍጨፋ ተከትሎ ቤት ንብረታቸውን ጥለው የተሰደዱት ዜጎች ቁጥር ከቀን ወደ ቀን እየጨመረ መሄዱ ታውቋል። እስከ ሰኞ ምሽት ድረስ 12,015 ተፈናቃዮች በኮልፌ፣ በጉለሌና በአዲስ ከተማ በ15 የመጠለያ ጣቢያዎች ውስጥ እንደሚገኙ ታውቋል። ይህ በእንዲህ እንዳለ በአዲስ አበባ ያለው ሁኔታ የተረጋጋ ቢመስልም አሁንም ውጥረት ከፍተኛ መሆኑ ይነገራል። በቡራዩ የደረሰው እልቂትና አሰቃቂ ሁኔታ አሁንም ከነዋሪው አእምሮ ያልጠፋ መሆኑ የሚታይ ሲሆን ብዙ ዜጎች ሁኔታውን በምሬት እየገለጹ ይገኛሉ። ማክሰኞ የአሜሪካ ኤምባሲ ሰፋ ያለ ሰላማዊ ሰልፍ ይካሄዳል በማለት መግለጫ ቢያወጣምና በዛሬው ዕለትም ኤምባሲው ስራ አቁሞ የዋለ ቢሆንም በከተማዋ የተካሄደ የተቃውሞ ሰልፍ አለመኖሩ ታውቋል። በሌላ በኩል በርካታ ሰዎች በፖሊሶች እየተያዙ በመታሰር ላይ መሆናቸው ተነግሯል። በግለሰቦች ላይ እየተወሰደ ያለው የማሰር እርምጃ ምክንያቱ ምን እንደሆነ ባይታወቅም ከተያዙት መካከል ከተለያዩ ብሔር የመጡ ግለሰቦች የሚገኙበት ሲሆን በቅርቡ ከረጅም ጊዜ እስራት በኋላ የተፈታው ብርሃኑ ተክለያሬድም ይገኝበታል ተብሏል። ላለፉት 2 ቀናት ተቋርጦ የነበረው የሞባይል ኢንተርኔት አገልግሎትም ረቡዕ የጀመረ መሆኑ ታውቋል። ከወራት በፊት የሕዝብን የመገናኛ ሚዲያ ማፈን የአምባገነን ባህሪ ነው በማለት የኢንተርኔት ተጠቃሚዎችን መብት ለማክበር ቆርጫለሁ ሲል የነበረው አገዛዝ የሞባይል ኢንተርኔትን መዝጋቱ ብዙዎችን አስገርመዋል። ባለፈው ሳምንት በኢንሲሞ ከተማ በመስቃንና በማረቆ ብሔረሰቦች መካከል በተፈጠረ ግጭት የሞቱት ሰዎች ቁጥር 20 መድረሱን ባለስልጣኖች ገልጸዋል። ከጠፋው ሕይወት በተጨማሪ ቁጥራቸው ያልታወቀ በርካታ ሰዎች የአካል ጉዳተኞች መሆናቸው ሲታወቅ ግምቱ ከፍተኛ የሆነ ንብረትም የወደመ መሆኑንና ከ500 የሚበልጡ ዜጎች በቡታጅራ ስታዲየም ተጠልለው የሚገኙ መሆናቸውን ከስፍራው ከተገኘው መረጃ ማወቅ ተችሏል። የመስቃን ወረዳ ምክር ቤት ማክሰኞ ባደረገው ስብሰባ የወረዳውን ኃላፊዎች ለጉዳዩ ተጠያቂ አድርጎ ሁሉንም ከኃላፊነት ማንሳቱንና በሌሎች መተካቱ ታውቋል። በሌላ ዜና በሐረር ከተማ ውጥረት የነገሰ መሆኑ እየተነገረ ሲሆን በቄሮ ስም የሚጠራ ቡድን አራተኛ ቀበሌ የሚኖሩ የሐረሪ ተወላጆች እስከ መስከረም 13 ቀን ድረስ ቤታቸውን ጥለው እንዲወጡ የሚያስጠነቅቅ በራሪ ወረቀት የበተነ መሆኑም ተነግሯል። ኦህዴድ ዘጠነኛ ድርጅታዊ ጉባኤውን በጅማ ከተማ ጀምሯል። በጉባኤው ላይ የተለያዩ ጉዳዮች ተነስተው ውይይት እንደሚደረግባቸው ታውቋል። የሚነሱት ጉዳዮች መካከል የስምና የአርማ ጉዳዮች ጥቂቶቹ ሲሆኑ አዲስ የፖለቲካ ፍልስፍና ይከተላል የሚል ቃል የተነገረ ቢሆንም ይህ ኢህአዴግ ከሚከተለው የአብዮታዊ ዲሞክራሲ ፍልስፍና የወጣ መሆን አለመሆኑ አልተገለጸም። ባለፈው ሳምንት መጨረሻ ላይ በኢሳይያስ አፈወርቅና በአብይ አህመድ መካከል በሳውዲው ንጉሥ አማካኝነት የተፈረመው ስምምነት ዝርዝሩ ድብቅ መሆኑ አነጋጋሪ ሆኗል። ቀደም ብሎ በተለያዩ ጊዜያት መፈራረማቸው የሚታወቅ ሲሆን የአሁኑ ስምምነት ከበፊቱ የተሻለ ነው በሚል ድፍን ቃል ይገለጽ እንጂ ዝርዝር ጉዳዮቹ ምን ምን እንደሆኑ ለሕዝብ አልተገለጸም። የኢትዮጵያ ሶማሌ ዴሞክራሲያዊ ፓርቲ ሊቀመንበር አህመድ ሸዴና የኢትዮጵያ ሶማሌ ክልል ፕሬዝዳንት ሙስጠፋ ኡመር በአስመራ ከኦጋዴን ነጻ አውጪ መሪዎች ጋር መነጋገራቸው ታውቋል። ከውይይቱ በኋላ በአንዳንድ መሰረታዊ ጉዳዮች ላይ ስምምነት ተደርሷል ይባል እንጂ ዝርዝሩ አልተገለጸም። ቀደም ብሎ የኦጋዴን ነጻ አውጪ ድርጅት ብሉምበርግ ለተባለው የዜና ተቋም በሰጠው መግለጫ ድርጅቱ ኦጋዴን ነጻ እንድትወጣ የውሳኔ ህዝብ ጥያቄ ያነሳል ማለቱ አይዘነጋም። አምነስቲ ኢንተርናሽናል ረቡዕ መስከረም 9 ቀን ይፋ ባደረገው የጥናት ዘገባ የደቡብ ሱዳን መንግስት ወታደሮችና ተባባሪ ሚሊሻዎች በሰላማዊ ሰዎች ላይ አሰቃቂ በደሎች ሲፈጽሙ የነበሩ መሆናቸውን አጋልጧል። ዘገባው ወታደሮቹ ሰላማዊ ሰዎችን አስገድደው መድፈራቸውን፣ በቁመናቸው ማቃጠላቸውንና በሕይወት ያሉ ሰዎች ላይ በከባድ ተሽከርካሪዎች ሲነዱባቸው እንደነበረ ይዘረዝራል። ዘገባው የተጠናቀረው ከ100 የሚበልጡ ሰዎችን በማነጋገር ሲሆን በቅርቡ የሰላም ውይይት ከተፈረመ በኋላ መውጣቱ አነጋጋሪ ሆኗል። በደቡብ ሱዳን መንግስትና በተጻራሪ ኃይሎች መካከል የተፈረመውን ስምምነት ምዕራባውያን መንግስታት በጥርጣሬ የተመለከቱት መሆናቸው ይታወቃል። በመጨረሻም ሳኮ በተባለ በሶማሌ ደቡብ ግዛት በተደረገ የአየር ጥቃት 3 ህጻናት የተገደሉ መሆናቸውን የሶማሊያ ምክር ቤት አባላት ገለጹ። ህጻናቱ የተገደሉት የአልሸባብ ማሰልጠኛ ነው ተብሎ የሚጠረጠረው ትምህርት ቤት በተመታበት ወቅት ነው። በከተማዋ የሚገኝ ሆስፒታልም በአየር ጥቃቱ ሙሉ በሙሉ ተደምስሷል ተብሏል። በአካባቢው የአልሸባብ አባላት መኖራቸው ቢረጋገጥም ስለ ሁኔታቸው የታወቀ ነገር የለም። አሜሪካና ኬንያ በአካባቢው ተደጋጋሚ የአየር ጥቃት ሲያካሂዱ መቆየታቸው ይታወቃል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
መለያችን መጠሪያችን ማዕረግ ክብራችን ከአድማስ ማዶ የትም ብንሄድ ርቀን ከሀገራችን ያወደሷት የዘከሯት የታሪክ ድርሳናት ትኑርልን ከነ ክብሯ ኢትዮጵያ የኛ ናት። ማነሄ ማነት ጎሳ ዘርህ ማን ሊለኝ ቆይ ከፊቴ ላይ ማንነቴ ይነበብ የለም ወይ? ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን ሊቀይረው ማን ይችላል? የፈጣሪ ቃል የተስፋ ቃል ፈጣሪ ችሎሻል የማይሻር ጸጋ ተላብሰሻል። የአብሮ መኖር ፍቅር የቸረችን ከነ ክብሯ ትኑር ኢትዮጵያችን። ቤቴ ኢትዮጵያ ከአፈርሽ ተሰርቷል ስጋ ደም አጥንቴ ኢትዮጵያ እናቴ ቤቴ ኢትዮጵያ ባለ ብዙ ቋንቋ ታሪክ ባለቤት ኢትዮጵያ የኔ ቤት እናቴ ኢትዮጵያ እማማ ኢትዮጵያ እናቴ ኢትዮጵያ እማማ ኢትዮጵያ።
ውሉን ስቶ መፍትሄ ፍለጋ ከንቱ ድካም ነው። በእብሪትና ቅጥፈት ፍትህ አቀፍ ስርዓትን እውን ማድረግ አይቻልም። ለውጥ አመጣን ባዮቹ ከስረ መሰረቱ ያለው ችግር መንስኤውን ማወቅ መቀበል ስለተሳናቸው የኢትዮጵያን ችግር አባብሰውት ይገኛሉ። ወደ ገደሉ ሊከቱንም በመጓዝ ላይ ናቸው። በቡራዩና በሌሎች ቦታዎች ለተከሰቱት የሕዝብ ፍጅቶች ከወያኔ እኩል ተጠያቂ የሆኑት የኦህዴዶቹ መሪ ፍጅቱን አስመልክቶ ባደረገው ንግግር ምንኛ ውሉን ስቶ እንዳለና አሁንም ለችግሮቹ ምንጮቹን ማወቅና መቀበል እምቢ እንዳለ ለመፍትሄውም የችግሮቹን መነሻ ይበጃል ብሎ ሊያቀርብ እንደቃጣ ልንረዳ ችለናል። የችግሩ መነሻ ሰነድ የወያኔ ሕገ መንግስት ተብዬ አሁንም ተከብሮ መቀጠል እንዳለበት የነገረን ይኸው መሪ ሕግ ይከበር ሲል የወያኔን ሕግ ማስከበር መሆኑን ሊረዳ አልቻለም። በተጨማሪም ቀድሞ የነበሩ ሽግግሮችን ችግር የፈጠሩት ሽግግር በመሆናቸው ነው በሚል ሊያስረዳንም ቃጥቷል። በየካቲት አብዮትና የለውጥ ሂደት ላይ የተዛባ አቀራረብ ይሁነኝ ብለው የያዙት የኢህአዴግ ሹሞች ታሪክን እያዛቡ መሆናቸው በተደጋጋሚ የታየ ጉዳይ ሆኗል። በ1967 ዓ.ም የተከሰተው የፖለቲካ ቀውስ መኮንኖቹ የሕዝብ ፍላጎት የሆነውን የሽግግር ጥያቄ ረግጠው ጊዜያዊ በሚል ሽፋን ወታደራዊ አስተዳደር በመመስረታቸው ነው። የፖለቲካ ተቃውሞን በኃይል ሊያጠፉም ስለተነሱ ቀውሱ መባባሱን ደግሞ ትውልድ የሚያውቀው ሐቅ ነውና ማደናገር አይቻልም። የሕዝብ የሽግግር ሂደት ይስፈን ወይስ የመኮንኖች አምባገነንነት የሚለው ዋና የልዩነት ጥያቄ ሆኖ ትግል ተካሂዷል። ያኔም መኮንኖቹ ሽግግር ማለት አገርን ያጠፋል፣ ሕዝብ ምንም ስለማያውቅ ለአድሃሪያን ያመቻል ብለው ተፈጥመው እንደነበር አልረሳንም። ዛሬ የወያኔን ሕጎች ጠብቀን ሕዝብ ይጥፋ ያለውን ኢህአዴግ አድሰን እንቀጥልባቸዋለን የሚሉት በዚያን ጊዜም ሆነ አሁን ሽግግር መጠየቁ አገርን የሚጎዳ ነው በሚል የግለሰብ አሸጋጋሪ ሰይመውልን ይውደቅ ያልነው አገዛዝን ሊያስቀጥሉብን ሲዳክሩ ይኸው ለከፍተኛ ጥፋት ዳርገውናል። የንጹሐን ደም በእጃቸው ላይ አለ። የሕዝብ የፍትህ ጩኸት አሁንም ከመበብረቅና ነጎድጓድ ይሰማል። ላለው ሁኔታ ተጠያቂ ማን ነው? ማነውስ ኢትዮጵያዊነትን በአፍአዊ ደረጃ እየደገመ በተግባር ግን በክባድ የሸረሸረና ለጋጠወጥ አረመኔ ከይሲ ዘረኞች ሁኔታውን ያመቻቸ? መልሱ ግልጽ ነው። የኦሮሞ ሕዝብ በተለይም አሁን ጥቃትና ግጭት ተከሰተባቸው በሚባሉት ቦታዎች ከሌሎች ጋር በሰላም አብሮ መኖሩ ታሪክ የመሰከረው ነው። ታዲያ ለአቅመ ሔዋን ያልደረሱ ልጃገረዶችን የሚደፍሩ አንገትና ጡት ቆራጭ ወሮበሎችን ማን ቀስቅሶ በድሃው ሕዝብ ላይ አሰማራቸው? በወያኔ ላይ ብቻ ማላከኩ በቂ አይደለም። የፈረደበት አማራ ዕጣ በጋሞው፣ በጉራጌው፣ በጌዴኦው ወዘተ ላይ መድረሱን የተያዘው አዲሱ ሹሞች አባሎቻቸው የሆኑትን ወይም ደጋፊ ጽንፈኞችን የክብር እንግዳ አድርገው ይዘው መድረክ ስለሰጧቸውም ነው። አገር ወዳድ ኃይሎችን አግለው የግንጠላ አባወራዎችና በወንጀላ ተጠያቂ አሳማዎችን ስለሰበሰቡ ነው። ዛሬ የመድረኩ ባለቤትና በእብሪት በኢትዮጵያ ላይ የሚደነፉትና በቅርቡም በራሱ በሹሙ ላይ የተነሱበትን ዝቃጭ ዘረኞች ማን ድምፅና ቦታ ሰጣቸው ስንል አዲሶቹ ሹሞች ላይ ጣት መቀሰራችን የማይቀር ነው። ገዢዎቹ ኃላፊነታቸውን አድበስብሰው ወይም ክደው ማለፉን የመረጡ ይመስላል። የሕዝብን መሰረታዊ ጥያቄ ባይሰርዙና የተጠላውን ስርዓት ሊያስቀጥሉ ባይቅበዘበዙ፣ ለዚህም ሲሉ ታሪክን መበረዝን ባይመርጡና ጸረ ሕዝቦችን ለመድረክ ባያበቁ ዛሬ ልንሸከመው የተገደድነው መከራ ባልመጣብን ነበር። አሁንም ቢሆን መፍትሄው ሕዝብ የጠየቀው የሽግግር መንግስት እንጂ የወያኔን ሕግ ማስከበርና ሕዝብ የጠላውን ኢህአዴግ ማስቀጠል አይደለም። ደግመን ደጋግመን ያስገነዘብነውና የመከርነው ይህን ነው። ሌላ መፍትሄ የለም። በደርግ 1967፣ በወያኔ 1983 ቀውስና ችግር ቀጣይ ሆነው አምባገነኖቹ ህዝባዊ የሽግግሩን ሂደት ሰርዘው የራሳቸውን አምባገነንነት ሊያሰፍኑ በመነሳታቸውና ቀውሱን በማስቀጠላቸው ነው። እዩኝ እዩኝ ባዩ ሹም አገር ለማስተዳደርና የህዝባዊ ሽግግር ባለ አደራ ለመሆን ችሎታም ተመክሮም የለውም ያልነውም ይህን ሁሉ በመረዳታችን ነው። ህዝብ የታገለው ለወያኔ ኢህአዴግ ውድቀት፣ ለኢትዮጵያ አንድነት እንጂ ወያኔ እንዲታደስ ጠባብ ዘረኞች በሀገር ላይ እንዲፏልሉ ለማድረግ አልነበረም። የወያኔን ህግና ባንዲራ ይዞ የቀጠለው አገዛዝ አሁንም የመፍትሄ ፍለጋውና እይታው በዚያው በወያኔ መነጽር ብቻ መሆኑ የሚታይ ነው። ከወያኔ ጋር ቢላተምም የጋተውን ርዕዮትና አስተሳሰብ ሊቀይር አልቻለም። ባይሆንማ ኖሮ ለህዝብ የሚበጁ እርምጃዎችን በአስቸኳይና በጥልቀት ሊወስድ በቻለም ነበር። ለዚህ ግን ፍላጎቱም እምነቱም የላቸውም። ኢትዮጵያን ለአፍአዊ መፈክር እየተጠቀሙ የኢትዮጵያን ጠላቶች ጋብዘው መረን ለቀዋቸው ይኸው ጥፋት እያደረሱ ናቸው። የተሾሙትም መጤ የሚሉንና ከመሬታችን እናስወጣችኋለን ወይም እንጨርሳችኋለን የሚሉት ናቸው።
በጽንፈኞቹና ዱርዬዎቹ የፈሰሰውን የሕዝብ ደም ለማስከፈል ከተፈለገ የጥላቻ ሰባኪዎችን በፍጥነት ቀፍድዶ ለፍርድ ማቅረብ እርምጃ በተወሰደ ነበር። ድርጅቶች አንድ ላይ ብትጨፈለቁ የእኛን ጥቂት እንኳ አትሆኑም እብሪትንም ባልሰማን ነበር። በዴሞክራሲ የሚያምነው ኢህአፓ ብዙ አባል ካልነበራቸው ቡድኖች ጋር ህብረት ሲመሰርት ለሁሉም እኩል ድምፅ እንዲኖራቸው ማድረጉን መቀበሉ ትምህርት በሆናቸው ነበር። ሂደቱን በትምክህትና በድርጅት ንቀት የጀመሩት መጨረሻቸው አምባገነንነት እንደሚሆን ህልም ፈቺ አይጠይቀንም። ጊዜ እያለፈና የሀገራችን ህልውና ለአደጋ ይበልጥ እየተጋለጠ ነው። ሹሙ ከጽንፈኞች እንቻቻል መብት አላቸው እያለ እኩይ ስራቸውን በቀጥታም በእጃዙርም ሽፋን እየሰጠላቸው ነው። የአዲስ አበባ ሚሊዮን ተወላጆችን መባረር መቀጣት ያለባቸው መጤዎች ያለው ዝቃጭ ዘረኛ አሁንም በሹመት ቦታው አለ። እሱና ህዝብን ተሳዳቢው የፖሊስ ኮሚሽነሩን ያየ ማረነ ቢል ያንሰዋል። ሳምንት በሳምንት ሲተካ የሹሞቹ ይዘትና ማንነት እየተጋለጠ መምጣቱ አልቀረም። ገሞራው ለውጥ አለ ይሉናል፣ ሰማን እንጂ አላየን፣ ባላገር እኛ ግን እንዳለነው አለን ብሎ የገጠመውን የሚያስታውሰን ነው ሁኔታው። ግጭቱ በዚህ በዚያ ሰበብ ነው ብሎ ይህን ብሔርን መሰረት ያደረገን የህዝብ ምንጠራን ሽፋን ለመስጠት መጣሩ ስህተት ነው። ጥቃቱ በተደራጀ መልክ በወሮ በላ ወጣቶች አማካኝነት መካሄዱንና ይህንንም ጸያፍ ድርጊት የክልሉ ፖሊስ ተብዬዎች እንዳገዙ ያየነው ነው። ጸረ ህዝብ ምንጠራ እየተካሄደ ነው። አማራው ሲደርስበት የቆየው ግፍ፣ ለዚህም ተጠያቂ ወያኔም ሹሞቹም የክብር እንግዳ ተብለው የመጡ የጥላቻና ዘረኝነት ሜንጫ አፍቃሪዎች ናቸው። ደግነቱ ኢትዮጵያዊ የቀድሞ ዝምታውን አሽቀንጥሮ ጥሎ በደኖ፣ አርባ ጉጉ፣ አሶሳን ወዘተን አትድገሙብን ብሎ ተነስቷል። የሀገሩን ክቡር ሰንደቅ ዓላማ እያውለበለበ ፍቅር፣ መቻቻል በሚል ተደልሎና ተደናግሮ አንገቱን ሊቀላና ልጆቹን ለእርድ ሊያቀርብ ዝግጁ አልሆነም። በቃኝ ብሎ ተነስቷልና ቡከኑ የጽንፈኞችና የጥላቻ መንጋ በትንትኑ ይወጣል። ይህ ሁሉ ጸያፍ ሁኔታ እንዳይቀጥል ግን አረመኔው ስርዓት ተወግዶ በህዝባዊ ሽግግር ሂደት ይተካ የሚለውን የህዝብ ጥያቄ በትግሉ ማስከበር አለበት። ለውጥ የለምና የገማው የገለማው ከርቤ ታጥኖ ሊቀጥልብን ተዘጋጅቷልና ጸረ ወያኔ ጸረ ኢህአዴግ ትግላችን ለመሰረታዊና የማያዳግም ለውጥ ተፋፍሞ መቀጠል አለበት። ህዝብ ህብረቱን አጠናክሮ ይከላከል፣ አውሬዎችን ያሳፍር፣ ይቅጣ። ደመርንህ በሚል ፈሊጥ ሊቀንሱት ሊፈጁት የተነሱትን ታግሎ ያሸንፍ። ኢትዮጵያዊነት አለ ጥርጥር ያሸንፋል። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ጤና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል፣ ሂድ በል፣ ሂድ በል። እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ጤና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል እምቢ ተበቆ።
ከፍኖተ ዴሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዴሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
የታወረ ህሊና ይሁዳውያንን ሁላ ዞሮ እያሳደደ በቁመና ገድሎ አስሮ የማገደ አጽማቸው ተፈጭቶ ሳሙና እንዲፈጠር ጠበብቶች ሰብስቦ ይመክር የነበር ከጀርመን በስተቀር ሊኖር አይገባም በጭራሽ ሌላ ዘር እያለ ሲፎክር ዓለምንም በመላ ያን ያስጨነቀው በደም የሰከረው ጸረ ሰው የሆነው ሂትለርም እኮ አይቶ ያላየበት ሁለት አይን ነበረው። እኛም በፋሽስት ጣሊያን በቦምብ ስንፈራርስ፣ በጋዝ ስንቃጠል፣ ከሀገር ስንጋዝ፣ ከቤት ንብረታችን ስንፈነቃቀል፣ ተቆርጦ አንገታችን አናታችን ተሰብስቦ በእንጨት ተሰክቶ ሲነድ እንደ ችቦ ቤኒቶ ሙሶሎኒም ልክ እንደ ሂትለር ዓለም ጉድ ያለለት ህሊና አልባ ነበር። አውግስቶ ፒኖቼም ቺሊን በልጆቿ ደም ያጨመላለቀ፣ ዜጎቿን ያጠፋ ሰቅሎ ያደረቀ፣ በእግር ኳስ ሜዳ ውስጥ ሬሳ የከመረ፣ በአንድ ጉድጓድ ሺውን ጠፍሮ የቀበረ እያየ ያላየ ፋሽስት ነበረ። የአፓርታይዱም ገዢ ሳውዝ አፍሪካ ውስጥ የጠቆረን ሁላ ቆዳውን ሲያስልጥ፣ ሲያባርር፣ ሲያሳድድ፣ ሲያስገድል፣ ሲያስግዝ እያየ እኮ አላየም ፋሽስቱ ያን ስሚዝ። የስንቱን ደም ጠጣ ጨልጦ እንደወተት ሽል አውጥቶ ጣለ እርጉዞ መሸለት። ስንት አንገቶች ቆርጦ ስንት አይኖች በሳሳ በታወረ ህሊና ያ ንጉስ ቦካሳ። የኛዎቹስ ጉዶች ሀገር ውስጥ በቀሎች ዳግማዊ ሙሶሎኒ ዳግማዊ ሂትለሮች። እናት የልጇን ስስ ብልት ገራፊዎች ቆርጠው በሳንጃ ከታትፈው ደብድበው ሲያጎርሷት፣ ሌላኛውን ልጇን ጋዜጣ ጠቅልለው ናፍጣ አርከፍክፈው ሲያቃጥሉባት፣ ቀይ ሽብር ተብሎ ሬሳ ሲነሰነስ በአራቱም ማዕዘን የህዝብ ደም ሲፈስ እነ መንግስቱና ቱባ ቱባ ኢሰፓዎች ዙሪያ ክብ ሰርተው በእሳት ተጫዋቾች የታወረ ህሊና እያዩ የማያዩ ነበሯቸው አይኖች። እልፍ እልፍ ዶክተር ገድሎ ሶስት ዶክተሮች አፍሪ የፋሽስቱ ቁንጮ የኢሰፓው መሪ መንግስቱ ኃይለማርያም ከዛ ከሙሶሎኒ ዋናው የሚለየው ግብሩ ተመሳስሎ ቆዳው መጥቆሩ ነው። ለውጥን የጠየቀ ያን ብርቅዬ ትውልድ ጠርጎ ሊያጠፋ ሰብስቦ ሲማግድ መች መች ለህዝብ አስቦ ለሀገር ተቆርቁሮ በደም ተሳክሮ እንጂ ህሊናው ታውሮ። የኛዎቹ ጉዶች ሀገር ውስጥ በቀሎች ዳግማዊ ሙሶሎኒ ዳግማዊ ሂትለሮች ፋሽስቶቹን ሁላ አንድ የሚያደርጋቸው በሀገር ቢለያዩም በየቀለማቸው የታወረ ህሊና እኩይ ተግባራቸው በደም ይወጡና በደም ነው ውርጃቸው። እወይ አገሬ ሰው ሞኛ ይሉት ተላላ እህት ወንድሞቹን እናትና አባቱን ቀርጥፎ የበላ ፋሽስትን ከፋሽስት እያወዳደረ እያለ ይቀልዳል። ጀግና ሰው ነበር። የሰው ልጅ ክቡር ነው፣ የሰው ልጅ ክቡር ነው ብሎ የሚሟገት ያገባኛል ካለ ስለ ሰብአዊ መብት ሀገር ማለት ሰው ነው፣ ሰው ማለትም ሀገር መቼም ሊሆን አይችል ወንዝ ሸንተረሩ አፈርና ድንበር። ታዲያ ምን ይሉት ነው ፋሽስትን በፋሽስት ይዞ ማወዳደር? አንት መይሳው ካሳ የመቅደላ አንበሳ ስምህ ተበላሸ። ፋሽስቱ መንግስቱ በስምህ ፎክሮ እንኳን ጥይት ሊውጥ በግሩም ኤርፖርቶ በአውሮፕላን ሸሸ። ሲአይኤ ጡት አባት ሞሳድ ሞግዚት ሆኖት ሀገሯን አዳክሞ ህዝቡን ጉልበት ነጥቆት ተዋጊ አዋጊውን መኮንኑን ሁላ ድብ አፈር አስግጦት ከሱ ወደ ሂትለር አሳልፎ ሰጥቶት ያን ህዝብ ሰራዊት ለልመና ዳርጎት በድዱ ፎካሪ የሰፋው መሪ ተንቀሳቃሽ ሞት አሁንም አለው ይላል በሳት ይጫወታል። ውለታ ያለባቸው በእጁ የጎረሱ የኔ ጀግና እያሉ የሚያንቆላጵሱ ተታሎ ይኑራል ዛሬም ሲደግፉት ሕፃን እንደነበር እጁን የሚጠባጡትን እንዳስጣሉት። በልቶ ሲሰለቸው መንጋጋው ሲደክም አገርና ህዝቡን አሳጥቶት አቅም ወያኔ ለሚሉት ለወጣት የጅብ መንጋ አሳልፎ ሰጥቶን ላጥ ብሎ ሄዶ ሌሊቱ ሳይነጋ እኒህ ሰው በላዎች ወያኔ ኢህአዴግ፣ ኢህአዴግ ወያኔዎች ልክ እንደ ሂትለር የመጡት ከአንድ ዘር አይናቸው ላይ ሳይሆን ውስጥ አንጎላቸውን ጋርዶት ነጭ ነገር ረግጠው ጨፈላልቀው በደም ተለቃልቀው ከመጓዝ በስተቀር እንኳንስ ጤና አዳም አያውቁም ያዳም ዘር። በደኖ፣ አርባ ጉጉ፣ አሶሳና ወተር ሰው በቁም ተገፎ ገደል ሲወረወር፣ ጋምቤላ አኝዋክ ወገን ተጨፍጭፎ እንደ ቅጠል ሲረግፍ፣ አልመርጥህም ያለ ሰላም የጠየቀ በጥይት ሲዘረር በሳንጃ ሲቀጠፍ የእልቂቱ ጠንሳሽ ሂትለር መለስ ዜና ህሊና የጎደለው ሁለት ዓይን ነበረው ሳይሞት መቻየና። እኒህ ሳልሳዊ ፋሽስቶች የሂትለርና ቤኒቶ ሙሶሎኒ አደራ ተቀባይ በኦሮሚያ ክልል ያንን ሁሉ ወጣት በጥይት በሳስተው በጠራራው ፀሐይ ወልቃይት፣ ጠገዴ፣ ጎንደር ዙሪያ ጠለምት ሰብአዊ ፍጡርን እያረዱ እንደ ከብት ከሙርሲ ከሱርማ በሰው ልጆች አንገት ገመዱን ተብትበው አስረው በሰንሰለት ይነሳሉ ፎቶ የፋሽስት ጭካኔ ያለምንም ማፍረት። ፋሽስቶችን ሁሉ አንድ የሚያደርጋቸው ተመሳሳይ ነገር መቀመጫቸው ላይ የሚሰፉት ወንበር፣ ወደ መጸዳጃም ሲሄዱ የማይተውት ጥብቅ የሚሉበት እንደማምየጡት። ባለንበት ዘመን በስልጡኑ ዓለም እንኳንስ መገደል መሞት መብት አይደለም። ግና በወያኔ ስርዓት ሰውን ሰው በማይለው በሕይወት መንቀሳቀስ መተንፈስ ወንጀል ነው። ከአንዱ ፋሽስት አንዱ እየተሻገርን አርዶ የሚበላውን ጀግና ነው እያልን ይኸው እስካሁን አለን እንደጨለመብን። አይን ካሜራ ነው የአንጎል ተጠሪ፣ ቶሎ ቀጨው አድርጎ ለጌታው አብሳሪ። አይን ካሜራ ነው የአንጎል መልእክተኛ ለማተብ የሚያቀርብ ለወሳኙ ዳኛ። ዋናው ፈላጭ ቆራጭ ዳኛው ከተዘጋ አይን ኖረ አልኖረ ምንም የለው ዋጋ። አእምሮስ ካልሰራ አይን ቁልጭልጭ ቢል ሲገላመጥ ቢውል የተቀመጠበት ከሆነ ባዶ ቅል ምንም የለው ዋጋ። ጠፋ ተሰወረ አእምሮ ተብዬው ሚዛን ተሰበረ። ሲጉረጠረጥ ቢውል ቢሻው ሲሽከረከር የት አባቱ ሊደርስ እንደ ውሃ ቢፈስ እንደ ዕቃ ቢሰበር የታወረ ህሊና።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 42 ቁጥር 9 ሐምሌ ነሐሴ 2008 ዓመተ ምህረት። ግፍ አመፅን ይወልዳል፣ የጸናም ጎህን ያያል። ነሐሴ 26 ቀን 1967 ዓመተ ምህረት የሀገራችን የመጀመሪያው ዘመናዊ ፓርቲ የሆነው ኢህአፓ ለ3 ዓመት በህቡዕ ድርጅታዊ ሥራ ሲሰራ ቆይቶ ራሱን በሚያስደንቅ ሁኔታ ይፋ አደረገ። መርሃ ግብሩን በልዩ ልዩ የኢትዮጵያ ቋንቋዎች በእንግሊዝኛም ጭምር በአንድ ቀን በመላ አገሪቷ ሲያሰራጭ አንድም አባል አልተያዘም ነበር። ያ ቀን የጭቁኖች ፈንጠዝያ ቀን ተብሎ ቢወራ ኋላ እንዳየነው ማጋነን አልነበረም። ኢህአፓ ዛሬም በትግል ላይ ነው። ነሐሴ 2008 ዓመተ ምህረት ደግሞ ጭቁኑ የኢትዮጵያ ሕዝብ በስፋትና በጥልቀት በወያኔ ላይ አምጾ ተነስቶ ወሳኝ ፍልሚያ እያካሄደ የወያኔን የቀብር ደወል በማጮህ ላይ ይገኛል። በአካባቢ የተወሰኑና መለስተኛ ጥያቄዎች እየተካሄደ ላለው ሕዝብ አመጽ አቀጣጣይ ክብሪት የነበሩ ቢሆንም ዋናው መሰረታዊ ምክንያት ግን ኢህአፓ ለትግል ሲነሳ አንግቦ የታገለላቸው ቋሚ የሆኑት የሕዝብ መብትና ዴሞክራሲያዊ ጥያቄዎች ምላሽ ሊያገኙ አለመቻላቸው ነው። መብታችን ይከበር፣ ዘረኝነት ይወገድ፣ መሬት ላራሹ፣ ፍትሐዊ አስተዳደር ይምጣ፣ እኩልነት ይስፈን፣ የንጹሐንን ደም ማፍሰስ ይቁም፣ የአገር ሉዓላዊነት ይረጋገጥ፣ ወዘተ የሚሉት የዛሬ መሰረታዊና አታጋይ መፈክሮች በዛም አነሰም በ1966 ዓመተ ምህረት በኢሃፓ ታጅበው የቀረቡ ናቸው። በጊዜ ሂደት የተጨባጩ ሁኔታ መልክ ቀየር ማለቱ የሚጠበቅ ቢሆንም አንዱ ጨቋኝ ከሌላው ለወጥ ሊል ቢችልም የህብረተሰቡ ዋና ችግሮችና ጥያቄዎች ምላሽ እስካላገኙ ድረስ ዳግምና በቀጣይ ደረጃ የሚቀርቡ ይሆናሉ። የሀገራችን ችግሮች ትውልድና ዘመን ተሸጋጋሪዎች ቢሆኑም በህዝባዊ አመጽ መፍትሄ ለመስጠት ጥረት እየተደረገ ነው። የየካቲቱ ትውልድ ከአርበኞች ማህደር ብዙ ትምህርት ቀስሟል። ከዚያ ቆራጥ ትውልድ ጸረ ፋሽስት ትግልም የአሁኑ ትውልድ ብዙ የሚማር ሊሆን ይችላል። የሰማዕታትን ታሪክ ለማርከስ ብዙ የደከሙ ቢኖሩም ዛሬ የኢትዮጵያ ወጣቶች በእነዚያ ሰማዕታት ፈለግ ወያኔን ለማስጨነቅ መቻላቸው የተባለውን እርኩስ ጥረት ውድቅ አድርጓል። በየካቲት 66ም ቢሆን ወጣቱ ወዲያውኑ ወደ ድርጅታዊ ትግል አልመጣም ነበር። ተሳትፎው እየጨመረ የመጣው በትግሉ ውስጥና ከዘመቻው ጋር መሆኑ ይታወሳል። ላባደሮችና ሌሎች ጭቁን ዜጎችም እንዲሁ ጸንቶ የሚታገልና የሚያታግል ተስፋ የማይቆርጥ ድርጅት በመኖሩ ግን ሰፊው ሕዝብ ወደ ተደራጀ ትግል ሊሳብ ችሏል። 25 ዓመት ረጅም ጊዜ ነው። ወተት ይሸፍታል እንኳን ሰው ሲበደል ቢባልም መሸፈቱ በወተት ፍላት ፍጥነት የሚሆን አይደለም። በተለይም የሕዝብ ድርጅቶች ተጠቅተው ሚናቸውን ሊወጡ ከማይችሉበት ደረጃ ላይ ከሆኑ። በየካቲቱ 66 ትግል ከተሞች በተለይም አዲስ አበባ ደምቆና ግንባር ቀደም ሆኖ ሲገኝ ለጸረ ወያኔው ዙር ከመሃል ካለው ይልቅ አመጹ የተቀጣጠለው በሌሎች ከተሞች ሆኗል። አምቦ፣ ጎንደር፣ ባህር ዳር፣ ደብረ ታቦር፣ ማጀቴ፣ ደብረ ማርቆስ፣ ቡሬ፣ አዳማ፣ ሻሸመኔና ሌሎችም ከተሞች የአመጽና የአድማ ማዕከሎች ሆነው ቆይተዋል። አመጹና አድማው እየተስፋፋ ነውና ደምዳሚ ግምገማ ወይም ሙሉ ዘገባ የማድረጊያ ጊዜው ገና ነው። ዛሬም እየታየ እንዳለው ስር ነቀል ለውጥ የቶሎ ቶሎ ጉዳይ አይደለምና ለምሳሌ የካቲቱ 66 ወራትን ወስዷል። ይህ ከባድ ተልዕኮ ትዕግስትንና ጽናትን ይጠይቃል። ወያኔ 25 ዓመት በስልጣን ሊቆይ የቻለባቸውን ተጨባጭ ሁኔታዎች በተገቢው ጥልቀት መመርመርም ግድ ይላል። ወያኔ ስልጣን ላይ ሊቆይ የቻለው ጭካኔ የተሞላበት ተግባር በመፈጸምና ሕዝብን ከፋፍሎ ለማዳከም በመቻሉ መሆኑ ለሁሉም ግልጽ ነው። ወደ ስልጣን የተጓዘው ጥላቻን መሰረት አድርጎ መሆኑ የታወቀ ሲሆን በባዕዳን እርዳታና ትብብር ስልጣን በያዘበት ወቅት ሰፊና ሀብታም አገር የሆነችውን ኢትዮጵያን መጋትና መበዝበዝ የተሻለ መሆኑን ሊገነዘብ ቢችልም የተመሰረተበት የጠባብነት ዓላማና ግብ ተዋህዶ ስለነበር ትግራይን ለብቻ አሊያም ትግራይ ትግርኝ በሚል ከሻዕቢያ ጋር ሊያቆራኝ ወስኖ የጎንደር፣ የወሎና የአፋርን ለም መሬቶች በመዝረፍ በትግራይ ክልል ውስጥ የማጠቃለል እርምጃ ወሰደ። ይህ ዓይን ያወጣ የሕዝብን መብትና ጥቅም የተጻረረ ወንጀል ምንጊዜም ከማይወጣበት ቀውስ ዳርጎት ይገኛል። ወያኔ ኃይሉን በመጠቀም የሕዝብን ትግል ለማፈን የቻለው የፋሽስቱ ደርግ ኢሰፓ ስርዓት ጥቃት ስላዳከመው መሆኑ ግልጽ ነው። ሰው በላው አገዛዝ ታጋይ አገር ወዳዶችን በሽብር ጨፍጭፎ፣ ተመክሮ ያላቸውን የአገሪቱን መኮንኖችና ጀነራሎች ገድሎ፣ የአገሪቱንም ሉዓላዊነት ለሚከዳው የባዕድ ኃይል አስረክቦ፣ ብዙ ግፍም ፈጽሞ ሕዝብን በድሎና አሰቃይቶ ጥሎ ፈርጥጧል። በርካታ የዚህ ስርዓት ኮሎኔሎችና ባለስልጣናት ዛሬ ከወያኔ ጋር አብረው መቆማቸው የሚያስገርምም አይደለም። በየወሳኝ ወቅት የት ደርሰናል ብለን ስንጠይቅ ያለፈውን ገምግመን የዛሬውን አጢነን ለነገው እንድንዘጋጅ ነው። ታሪኩን የረሳ ስህተቱን ይደግማል ተብሎ የለ። 25 ዓመታት የሰፈረብን ድባብ የቀቢጸ ተስፋ ጭጋግና ዘረኛ የክፍፍል መቅሰፍት ከቅርብ ጊዜ ወዲህ እየተቀረፈ መውደቅ ጀምሯል። ሙስሊም ወገኖቻችን፣ ወጣት ኦሮሞዎችና በአሁኑ ጊዜ ደግሞ ፍርሃትን አፈር አብልተው በመነሳት ወያኔን በጎንደርና ጎጃም ገጥመው እያርበደበዱ ያሉት አኩሪ ዜጎች የወያኔን አሰቂ አገዛዝ የመጨረሻ ምዕራፍ በደማቸው እየጻፉ ነው። እንደ ርካሽ ዕቃ ተክቸልችላና ተጥላ የነበረችው ኢትዮጵያዊነት በሐቀኛ ሰንደቋ ታጅባና ሸብርቃ ወያኔን ስትጋፈጠው አዲስ ታሪክ መጻፏን ጀመረች። የወያኔ የስልጣን መቆናጠጥ በባዕዳን ተደግፎ ማለቱን ሳንዘነጋ በኢትዮጵያ ላይ ያመጣው የውድቀት አደጋ፣ ሕዝብን በመከፋፈል ላይ ተመስርቶ ያቆመው ዘረኛ ስርዓት የትግራይን ሕዝብ ከሌላው ለዘላቂው ሊያጋጭ አልሞ እንደነበርም የሚታወቅ ነው። ሕዝብን አዳክሞ ያስረከበው ደርግ ኢሰፓ ቢሆንም ለወያኔ የባዕዳን ድጋፍ በተለይ የሱዳን፣ የሊቢያ፣ የአሜሪካ አለባይነት ጠቅሞታል። ሀገር ወዳድ ዜጎች ደካማ ስለነበሩና የቀሩት ደግሞ ለባለነፍጡ ለወያኔ መስገዱን ስለመረጡ ያን ጊዜ የተቃወሙት ተማሪዎችም ሆኑ ለዓመታት የታገለው ኢህአፓ አጋራተው የሕይወት ዋጋ ባያሌው ከፈሉ። ሰሚ ጠፍቶ እንጂ ወያኔ ጸረ ኢትዮጵያ መሆኑ ሲነገር የቆየ ነው። ወያኔ በ1967 ዓመተ ምህረት መርሃ ግብሩ መገንጠልን እንደ ዋና አማራጭ ከማቅረቡ ባሻገር በዚያው ቀጥሎ ታላቋ ትግራይ በሚል የጎንደርን፣ የወሎንና የአፋርን መሬቶች ትግራይ ብሎ አጠቃሎ ካርታ ስሎ አቅርቦም እንደነበር የማይካድ ሐቅ ሲሆን ይህንን በቅድሚያ የተቃወመው ግን ኢህአፓ እንደነበር ታሪክ ይመሰክራል። የየካቲት 66 ታሪካዊ አንደምታ በርካታ የህብረተሰቡ ክፍሎች በጋራ ተነስተው መታገላቸው ሲሆን ዛሬም ወያኔ ቀውስ ውስጥ የገባው በተመሳሳይ መንገድ በከፍተኛ ደረጃ የገጠር ከተሞችን ማዕከል አድርጎ ህዝብ በቃኝ አሻፈረኝ ወያኔ ይወገድ ብሎ ደሙን ሊያፈስ ቆርጦ በመነሳቱ ነው። ፍርሃትና ግለኝነት ከሞላ ጎደል ተወግደው ለአገር ደም ማፍሰስ አኩሪ ሆኖ ሲታይ የወያኔ የውድቀት ደወል ተደወለ ማለት ይቻላል። በአሁኑ ወቅት ደግሞ ፍርሃት ተወግዶ ኢትዮጵያዊነትና አንድነት የበላይነትን ይዞ ወያኔ ሲሽመደመጥ በተጨባጭ እየታየም ነው።
ቅራኔውና መሰረታዊ ትግሉ በወያኔነትና በኢትዮጵያዊነት መካከል መሆኑን ከምንጊዜውም በላይ በግልጽ እያሳየ የመጣበት ሁኔታ መሆኑን እያንጸባረቀ ነው። ጎጃም፣ ጎንደር ስንል ይህንኑ መሰረት በማድረግ መሆኑ ግልጽ ነው። አረመኔውን የታጠቀን ዘረኛ ቡድን እየተፋለመ ያለው ሕዝብ የወያኔን ቀፎነት አጋልጧል። የሚኩራራበት ኃይሉም የሽሮ ድንፋታ መሆኑን ተገንዝቧል። ኃይል የሕዝብ መሆኑም በማያወላውል መንገድ ተረጋግጦ ወያኔን ብርክ አስይዟል። የኢትዮጵያን ሕዝብ በዘረኛ ቢላዋ ሲመትር የቆየው ወያኔ በተለይም ጠላቴ ነው ብሎ የፈረጀውን አማራን ከምድረ ገጽ ለማጥፋት ያላደረገው የለም። ውሎ አድሮ ይህ መከራ በሌሎችም ላይ ተረጨና ብዙዎች ተጨፈጨፉ። አኝዋኩ፣ ኦሮሞው፣ ሶማሌው፣ የሙ፣ ሱርማው፣ አፋሩ ወዘተ በሞላ በወያኔ ግፍ ተፈጽሞበታል። ወያኔ በባዕዳን ድጋፍና በኃይሉ ቢመካም እየዋለ እያደረ የራሱን የስልጣን ዘመን በሚያደርሰው ወንጀል ገዝግዞ ውድቀቱን አፋጥኖታል። በሕዝብ ላይ ያለው ንቀትና ወጥሮ የያዘው እብሪትም ወደማይቀርለት የመቃብር ጉድጓዱ እያመሩት ናቸው። ተባባሪዎቹም አደጋ ተደቅኖባቸዋል። በውድቀቱ ሂደት ግን የጨዋውን የትግራይን ሕዝብ የነገ ዕጣ ሊያበላሽና ታሪኩንም ሊያቆሽሽ ይችላል የሚል ስጋት አለ። ወያኔ ወደ ውድቀቱ እያመራ ቢሆንም የኢትዮጵያን ሕዝብ ድል በመንገዱ ላይ የሚያደናቅፈው አይኖርም ብሎ መደምደም ስህተት ይሆናል። ታሪክ ያሳወቀን ሐቅ ቢኖር ሕዝብ ወደ ድል ሲገሰግስ ጠላቶቹ በጋራም በተናጠልም ጋሬጣ ጥለው ወደ ግቡ እንዳይደርስ ለማገድ ሲጥሩ ነው። አሁንም ተነስተዋል። በቅድሚያ መገንዘብና ማተኮር ያለብን ግን ጠላቶቻችን ሊያደርሱብን የሚፈልጉትን ጉዳት ሳይሆን ራሳችንን እንደ ሕዝብ፣ እንደ ኢትዮጵያዊነት እንዴት ጸረ ወያኔ ትግሉን እናጠናክራለን የሚለው ነው። ራሱንም ያወቀ ጠላቱንም ያወቀ 1000 ጦርነት ቢገጥም ሁሉንም ያሸንፋል የተባለውን ያስታውሷል ነውና ይህ የተጀመረው ታሪካዊ ተጋድሎ ወያኔን በማስወገድ እንዲደመደም ከተፈለገ መስፋትና መጠናከር አለበት። ከአዲስ አበባ እስከ ሞያሌ፣ ከጅማ እስከ ሐረር፣ ከአፋር ምድር እስከ ወለጋ ትግሉ መፋፋም አለበት። በጎንደርና በባህር ዳር፣ በአምቦና በለቀምት፣ በሻሸመኔና በሐረማያ ወዘተ የሚኖረው ሕዝብ በተናጠል እንዳይጠቃ ማድረግ የሚቻለው ምልዓተ ሕዝቡ የሚያካሂደው የተቃውሞ እንቅስቃሴ ወያኔ ሊያሽመደምደው ሲችል ብቻ ነው። በጎጃምና በወለጋ፣ በሐረርና በሌሎች በተናጠል እንዳይጠቃ ከተደረገ በዚህ ወያኔ እየደረሰበት ያለው ጉዳት የሚያሽመደምደው መሆኑ አጠራጣሪ አይደለም። የትግሉን ቀጣይነት ማረጋገጥ የሚቻለውም በዚሁ ብቻ ነው። ይህን ስንልም አለ ምክንያት አይደለም። ሙስሊም ወገኖቻችንን በተገቢው መንገድ የደገፋቸው ባለመኖሩ በተናጠል መጠቃታቸውን ማስታወስ ይገባል። ቀጣይነት፣ ህብረት፣ መደጋገፍ፣ ለወያኔ ጥቃት አለመበገር ትግሉን በድል ለመደምደም ወሳኝነት ይኖረዋል። ጎንደር፣ ጎጃም የጸረ ደርግ የትግል አውድማ ሆነው ይህ ነው የማይባል ድርጅታዊ ተመክሮን ያካበቱ አካባቢዎች ናቸው። አማራው፣ አገው፣ ሽናሻው፣ ጉምዙ በድርጅት ዙሪያ ተሰልፎ አረመኔውን ደርግ ያስጨነቀ ነው። አሁንም የተለየ አይሆንም ብንል ስህተት አይደለም። የየካቲቱ የይቻላል መንፈስ ደብዝዞ ቢቆይም ዛሬ ዳግም አለሁ ብሎ ታይቶ እንደነበረው ብቅ ብሏል። ሰልፍ፣ ሙት ከተማ፣ ተኩስ፣ አድማ የዚያ ትውልድ መንገዶችና ቅርሶች ናቸው። ሕዝብ ባለድል ለመሆን ትግሉን ማስቀማት የለበትም። ከሞኝ ደጃፍ የተባለው ሊደገምብን የሚችል 1997 መሆን የለበትም። የነብርን ጭራ ከያዙ አይለቁ የተባለውን እሚት ባህል የጎንደር ጎጃም ሕዝብ አውቆታል። ወያኔ እንኳ የሚመሳሰለው ከእሪያ ጋር ቢሆንም ሕዝባችን በተግባርም ወያኔን በትግል አለቅ ብሎ እያራወጠው ይገኛል። በቅድሚያ ራስን ማወቅ በተባለው መሰረት ታጋዩ ሕዝብ ከጎራህ ነን እያሉ ትግሉን ሊያኮላሹ ከሚችሉ አፍራሽ ኃይሎች ራሱን መጠበቅ አለበት። እየተካሄደ ያለው ህዝባዊ ትግል ልዩ የሚያደርገው አንድምታው ጎጥን ሳይሆን አገርን በማስቀደሙና ኢትዮጵያዊነትን በማንጸባረቁ ነው። በጎንደርና በጎጃም ተቃውሞ ያሰማው አማራ የኦሮሞውን፣ የሙስሊሙና የሌላው ደም የኛ ነው ሲል፣ በአዳማና በሌሎች ቦታዎች የተቃውሞ እንቅስቃሴ ያደረጉት ኦሮሞዎች ደግሞ የጎጃምና የጎንደር ደም የኛ ደም ነው ብለው የወያኔንና የሌሎችን ጎጠኞች ግርግዳ አፍርሰውታል። የህዝቡ መፈክር ኢትዮጵያዊነት ነውና ለመነሻ የአካባቢ በደሎችን መሰረት ቢያደርግም ፈንድቶ የወጣውና ይኸው መስዋዕት እየከፈለ የቀጠለውም ኢትዮጵያዊና ህዝባዊ የሆኑ ብሔራዊ ጥያቄዎችን እያስተጋባ ነው። ይህን ቀልብሰውና ወያኔን በሚፈልገው መልክ ወደ ጎጥ ክልል ለማውረድ የተነሱ እንዳሉም ምስጢር አይደለም። የወያኔ ከፍተኛ ባለስልጣናት እያስተላለፉ ያሉትን መልእክት ማዳመጡ ብቻ በቂ ነው። በህዝብ ትግል ለመነገድ የተነሱ የለመደባቸው ጭልፊቶችም ብቅ ብቅ ሲሉ ታይተዋል። ወያኔ በስልጣን ሊቆይ የቻለው በባዕዳን ድጋፍ መሆኑም ይታወቃል። ባዕዳኑ እየተቀጣጠለ በመሄድ ላይ ባለው ህዝባዊ ትግል ብርክ ይዟቸዋል። እየተካሄደ ያለው ህዝባዊ አመጽ የተከፋፈለ የጎጥ ትግል ሳይሆን ኢትዮጵያዊ ፍንዳታ መሆኑን ቢረዱትም ወያኔ ያዘዙትን ተቀባይ፣ የኢትዮጵያን ሉዓላዊነት አሳልፎ ሰጭ፣ ጃስ ሲሉት የሚናከስላቸው ውሻ፣ የአገርን ለም መሬት አሳልፎ የሰጣቸው ከሃዲ ቡድን በመሆኑ እንዲወገድ አይፈልጉም። ወያኔ ከወደቀ የአፍሪካ ቀንድ ፖለቲካችንና ጥቅማችን ሁሉ ይነካል በሚል ሰግተዋል። ስለዚህም ነፍስ አድን ዘመቻቸውን ጀምረው በመራወጥ ላይ ናቸው። ወያኔ እንዳበቃለትና ፍርክስክሱም እየወጣ እንደሆነ ተረድተዋል። ለውጥ የተደረገ በማስመሰል የበላይነታችንን ሊጠበቅ የሚችል ሂደት እንፍጠር በሚሉት ብልጣብልጥ ወያኔዎችና በነበረው ሊቀጥሉ በሚፈልጉ በወልቃይት ላይ የትግራይ ክልል ይወስን ብለው በሚያላግጡ ዘረኞች መሃል ልዩነቱ ጦፏል። በዚህ በዚያም ግን ይህ የወያኔ አገዛዝ እንዲቆይ የሚፈልጉ ቡድኖች የትግሉ ወዳጅ መስለው መርዛቸውን ሊረጩና ትግሉን ለማዳከምና ለማስቆም እየጣሩ መሆናቸው ይታያል። አሜሪካ ለዚሁ ስምሪት ብዙ ሚሊዮን ዶላር መድባ ቅጥረኞቿን በርቱ እያለች ነው። ሴራው ተጀምሯል። ቀድሞም ለጥፋት ያጋለጡን የውስጥም የውጭም ጸረ ሕዝቦችን መሰብሰብ ይዘዋል። ከነ ሄርማን ኮኸን፣ ዴቪድ ሺን የአሜሪካ የወታደርና የስለላ ተቋሞች ኃላፊዎች ጋር በስብሰባ ተቀምጠዋል። ህዝባዊ ትግሉን ለማክሸፍ ኦሮሞውን ከሌላ የሚነጥሉ ቅጥረኞች በርቱ ተብለዋል። ኢትዮጵያዊውን ትግል የሚሸረሽሩና የሚከፋፍሉትም ተሰማርተዋል። በ1983 ዓመተ ምህረት እንዳየነው ወያኔን ባስመሳይ አዲስ ሽግግር የሚያጅቡ ምልምሎች እየተዘጋጁ ነው። በዚህ ላይ ደግሞ የሻዕቢያ ሚናም ሆነ በግልጽ የሚታየው መደናገጥ በግምት መግባት ያለበት ነው። ባዕድ የተባለ ሁሉ ማንም ሆነ ማን በአሁኑ ጊዜ ኢትዮጵያ ከወያኔ ነፃ ሆና የሕዝብን መብት የሚጠብቅ የመንግስት ስርዓት እንዲኖራት አይፈልጉም። ይህን በመገንዘብ የሂዝቡላ ለውጥ በሚል ማደናገሪያ ወያኔን ከውድቀት ለማዳን የሚጥሩትን ባዕዳን ሆኑ ከሃዲ ዜጎችን ጥግ ማስያዝ ተገቢ ነው። ለባዕድ አድረው ደርግ ኢሰፓን ከጥቅም ውጭ ያደረጉ ኮሎኔሎችና ሻለቆች ዛሬም የሕዝብን ትግል ለቀጣሪያቸው አሳልፈው ሰጥተው ትግሉን ሊያኮላሹ እየጣሩ መሆኑ መታወቅ አለበት። መታለል ከለመደውና ወያኔ ዳያስፖራ ከሚለው ውጭ ሀገር ነዋሪ ከሆነው ክፍል ኪስ አውላቂ ሆነው የሚዘርፉት ጠንከር ብለው መሰማራታቸውም እየታየ ነው። ይህንን ጥረት ማክሸፍ የሕዝብ ትግል አንዱ ግዳጅ ነው። መላው የኢትዮጵያ ሕዝብ ውድ ሕይወቱን ለአጋዚ ደፍሮ የሚሰጠውና ዋጋ የሚከፍለው ወያኔን በወያኔ ለመተካት ወይም ወያኔን በሌላ የባዕዳን ተቀጣሪ ስብስብ ለመለወጥ አይደለም። የሕዝብ ፍላጎት ወያኔን ከነግሳንግሱ አስወግዶ ዴሞክራሲያዊት ኢትዮጵያን እውን ለማድረግና በእኩልነት ላይ የተመሰረተ አንድነትንና ሉዓላዊነትን ለማረጋገጥ ነው። ባዕዳን ደግሞ ወያኔን ለስልጣን አብቅተው አገራችንን ባያሌው እንደጎዷት ሁሉ አሁንም ወያኔን ከሙሉ ጥፋት አድነው ለማስቀጠል አሊያም የነሱ በሆኑ ታዛዦች ተክቶ የበላይነታቸውን አረጋግጠው ለማስኬድ ነው። ምዕራባውያን አገር ወዳድ መንግስት አይወዱም፣ ታዛዣቸው የሚሆነውን እንጂ። ጥቅማቸውን የሚጠብቅ አገዛዝ ነፍሰ ገዳይ ቢሆንም ይደግፉታል፣ እነሱን እስከ ተከተለ ድረስ ማለት ነው። ይህ ፖለቲካቸውና እርኩስ ተቋማቸው በአፍሪካ በተለይም ደግሞ በኢትዮጵያም የታየ ነው። በአንድ ወቅት የአሜሪካው ፕሬዝዳንት ወያኔን በነጻ ምርጫ የተመረጠ ነው ብሎ ያወደሰው ሐቁን አጥቶት ሳይሆን ለእኛ ሎሌ እስከሆነ በመቶ ሺህ የሚቆጠሩ ዜጎቹን ቢገድል ግድ የለንም ከሚል ነው። ጥቅማቸውን ስለሚያስቀድሙ የኢትዮጵያን ጥቅም ክብር የሚሰጥ አገዛዝ አይፈልጉም። በመሆኑ ወያኔ ወድቆ በአገር ወዳድ መንግስት ወይም ስርዓት እንዲተካ ከቶም ምኞታቸው አይደለም። የኢትዮጵያ ጠላቶች ሁሉ አገራችን ደቃና ደክማ ከምትገኝበት አሳዛኝ ደረጃ ወጥታ እንድታንሰራራ አይመኙላትም። የሚበዘብዙን አረቦች፣ የሚዘርፉን ቻይናዎች፣ መሬታችንን የወሰዱት ሱዳኖች፣ የሚቀልዱብን ፈረንጆች ኢትዮጵያ የራሷ የምትኮራበትና የሚያኮራት መንግስት እንዲኖራት ስለማይፈልጉና አልፎም የወያኔን ጸረ አማራነት የሚጋሩ በመሆናቸው የጎንደር፣ ጎጃም ወዘተ የህዝብ ትግል መርዶ ሆኖባቸዋል። ይሄም የሚጠበቅ ነው። በኦሮሞ አካባቢ የሚካሄደው ትግልም ራስ ምታት ሆኖባቸዋል። ሽንኩርት የባህሪውን ይሸታል እንዲሉ ወያኔ ለይስሙላ ስብሰባ ግምገማ ብሎ ምንም ላይፈይድ ገንዘብ አባክኖ የወልቃይትን ችግር የትግራይ ክልል ይፍታው ብሎ አላቅጦ ተበትኗል። መጋዣውንም ማለትም የአህያ ሞክሼ የሆነውን ወዲ ደሳለኝንም ተጠቅሞ በህዝብ ላይ ሙሉ ጦርነትን አሳውጇል። በዚህም በዚያም ወያኔ ምንም ሊለወጥ የማይችል ቡድን መሆኑን እንደገና አረጋግጧል። ስብሐት ሂዶ ጻድቃን ቢመጣ፣ አባይ ተወግዶ በስዬ ቢተካ ወያኔ ያው የደደቢቱ ወያኔ ነው። ዘረኛ፣ ከሃዲ፣ ጸረ ሕዝብ፣ ጸረ ኢትዮጵያ፣ የባዕዳን ባሪያ፣ የሙስና ፊት አውራሪ፣ አገርን ሻጭ። የሰማ ይስማ፣ ያልሰማ ይግማማ የሚሉት የጥንቶቹ በዚህ ሁኔታ ነው። ከአንዴም ሁለት ሶስቴም ሕይወት ገብረን ድል ተነጥቀናልና ከእንግዲህስ በቃ ማለት የሚጠበቅብን ነው። የሕዝብ ትግል መሪና ተጠሪ ነን ብለው ትግሉን ለጠላት አሳልፈው የሰጡ፣ የሕዝብን አድማ ያከሸፉ፣ የከዱ ተመልሰው የሕዝብ ትግል መሪና ተጠባባቂ ሊሆኑም መፈቀድ የለበትም። የጠላቶች እንዳለ ሆኖ የውጮቹም ያው እንዳለ ሆኖ ደግመን ደጋግመን እያየን የጎዳን የኛው ጠማማ ነው የሚለውን የዛፍ ቁጭት ማሰማት የለብንም። የአረመኔ ልቡ ሁሌም ቀጋ ነውና ወያኔ ያልተፈጠረበትን ሰብአዊነት ያሳያል ብሎ መጠበቅ ከንቱ ነው። ከራሳችንም ጠማሞች ቀና ነገር መመኘት እንዲሁ ፋይዳ ቢስ ነው። የጎጃም ጎንደርን ወዘተ ሕዝብ ኢትዮጵያዊ ትግል ልዩና ተደናቂ ያደረጉት ሁኔታዎች ዳግም ላንደናገር፣ ዳግም ላንታለል፣ ዳግም ቡከኑን ከሃዲውን ጀግናና መሪ እንዳንል በተግባር አስጠንቅቆናል። ይህን ትግል ለምን ልዩና ታሪካዊ ቦታ ሰጠነው? ሀ በፊት ለታዩት ትግሎች ሁሉ ቀጣይ ሆኖ መገኘቱ እስካሁንም አልቆመምና። ለ ወያኔ ገደልኩት ቀበርኩት ብሎ የነበረውን ኢትዮጵያዊነት አድሶና ታሪካዊውን ሰንደቅ ዓላማ በኢትዮጵያዊ መፈክሮች አጅቦ መነሳቱ። ሀ ወጣቱን፣ ሽማግሌውን፣ ሴቱን፣ ወንዱን አስተባብሮ መቀጠሉ። መ ሞት አይፈሬ ሆኖ የፍርሃትን መጋረጃ መጣሉ። ሰ ዘመናዊ የትግል ስልትን ሰልፍ፣ ሙት ከተማ አድማ ከብረት ትግል ጋር አያይዞ ሁለገብ ትግልና አመፅን ማስፈኑ። ረ ለወያኔ ግድያና ድንፋታ እጅ አለመስጠቱና የወያኔን መዋቅር ድክመት በማሳየቱና መለስተኛ ድሎችንም እየተቀዳጀ መምጣቱ ነው ማለት እንችላለን። ለሕዝብ ትግል ጆሮን መስጠት ማለት ሞቱን መቀበል ማለት መሆኑን ወያኔ ያውቀዋል። ትግራይን የመገንጠል እቅዱን አፈር እንደሚበላ ይረዳዋል። ስለዚህም ባለው አቅም ሁሉ ተሰማርቶ ገንዘብ አፍሶና ቅጥረኞቹን አሰማርቶ ይህን ትግል ለማክሸፍ ጥረት ማድረጉ የሚጠበቅ ነው። ኃይል መጠቀም ገደብ አለውና ሁሌም በዚህ መንገድ ብቻ አሸንፋለሁ የሚል ቅዠት እንደማይኖረው እናውቃለን። ስለሆነም በጣም የሚተማመንበት ዘዴ ሕዝብን መከፋፈል ነው። አማራውና ኦሮሞውን፣ ሙስሊሙንና ክርስቲያኑን እርስ በርሱ ማጋጨትና መከፋፈልን ዋና ስልት አድርጎ እየተጠቀመ ነው። ከሕዝብ ጎራ ነን እያሉ ግን በዚህ መስክ ተሰማርተው ሕዝብን የሚከፋፍሉትን ማበረታታቱን ቀጥሎበታል። ባዕዳን እንዲረዱት እየተማጸነ ነው። የሕዝብ ትግል ለድል እንዲበቃ አሁን እንደጀመረው መስፋት መስፋፋት አለበት። ድል እስኪቀዳጅ ድረስ ቀጣይነት፣ ተከታታይነት ሊኖረው ይገባል። እስካሁን ከትግሉ አውድማ መገኘት ያልቻሉት አለን ማለት መቻል አለባቸው። ላባደሩ፣ ሰርቶ አደሩ የሥራ ማቆም አድማ በማድረግ ወያኔን ማንገዳገድ ይጠበቅበታል። የሀገራችንን ሉዓላዊነት ማክበር ያቃታቸው ባዕዳን የሕዝብን ቁጣ ልክ ሊገነዘቡ የሚችሉት ትግሉ ሲከርና ሲመር ነው። ኢትዮጵያዊነት፣ ትግል ቀጣይነት፣ ለወያኔ አልበገር ባይነት ሕያው ሆኖ መቀጠል መቻል አለበት። እውን እየሆነ የመጣው ትብብርና አንድነት ከተሸራረፈ ወያኔ ከውድቀት ሊያመልጥ እንደሚችል መገንዘብ አለብን። የትግራይ ሕዝብ ከሌሎቹ ወገኖቹ ጋር አብሮ ቆሞ ወያኔን መታገል ይጠበቅበታል። ይህ ካልሆነ ሊያስከትል የሚችለው ጉዳት ቀላል ግምት የሚሰጠው አይደለም። የወያኔ ተቃዋሚ ኃይሎች ነን የሚሉት ሁሉ በዚህ ጉዳይ ላይ ትልቅ ኃላፊነት አለባቸው። አገር ወዳዱ ሕዝብ ደግሞ እየተሸረበ ያለውን ሴራ በግምት አስገብቶ የትግሉን ድል እንዳይነጠቅ መሟሟት አለበት። አምና ሞኝ ዘንድሮም ደገመኝ ይባል የለ። ድል ቀርቧል። የወያኔ ውድቀት ደወል ተደውሏል። ስርዓቱንም ለመቅበር ሕዝብ ቆርጦ ተነስቷል። ኢትዮጵያዊነትም ጠላቶቹን እያቸነፈ ነው። ጎህ ሲቀድ ለማየት ያብቃል። ድል ለኢትዮጵያ ሕዝብ። የወያኔና የባዕድ ቅጥረኞች ሴራ ይከሽፋል። በተባበረ ትግል ወያኔ ይወድቃል።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።